السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከእኔ ጋር አልሐምዱሊላህ። ዛሬ ወደ ታች ያኔ ለትንሽ ደቂቃ ወረድ ነው እና ለምን አላሳያቸውም ይህን መንገዱን أكيد ናፍቋቸው ይሆናል ብዬ ነው። መስጂዱ እንደምታዩት በዚህ መልኩ እያለቀ ነው። ውስጡ አልገባሁም፣ لكن ከውጪ ትንሽ ነው የቀረው እንደሚታየው። እናማ በመስጂዱ ቁልቁል መውረጃ መንገድ ይህን ይመስላል። እዚህ ጋር ማቶች እየተጫወቱ ነው። ይሄ ደግሞ ካስታወሳችሁ በፊት ሸንጎ የሚቀመጡበት ማለት ነው። ይሄ ቁልቁል መውረጃው። በዚህ ጋር ደግሞ ሽቅብ ወደ ቤት ደሳ መውጫው እንደምታዩት ቅጣጥል ለብሷል። ክረምት ስለሆነ መንገዱ ላይ ቅጣጥል ነው። ይሄ ደግሞ ወደ ሳር ወንዝ መውረጃው ወጣ ቦርሳ መንገዱ በፊት ትንሽ ሰፋ ያለና ከዛ ዳገት ነበር ካስታወሳችሁ፣ በዚህ ውሃ ስንቀዳ ልብስ ስናጥብ ምናምን። አሁን ያኔ ዳገትነቱ ቀርቶ ግን ጠቧል። ቅጠልና ቅጠሉ ገጥሟል። በነገራችን ላይ የተገረምኩት ነገር እዚህ ጋር ሳር ወንዝ በፊት ይሄ እንዳለ በቃ ግጥጥ ያለ ድንጋይ ነበር። ድንጋይ ብቻ። ይሄ ሼህ ዑመር ባህር ዛፍ ነው ታውቁታላችሁ። እሳቸው ሞተዋል፣ አላህ ይዘንላቸው። አሁን የተገረምኩት ምንድነው ካላችሁኝ ሳር ወንዝ አፈር እያመጣ ነው። አሁን ይሄ እንደምታዩት አፈር አግብቶበት በፊት ድንጋይ ብቻ የሚነሳ ድንጋይ ነበር። አሁን ይኸው ጅረቱ እዛ ነው። ይሄን ሽቅቡንም ቁልቁሉንም የኛን የአያቶችን ቦታ እንደምታዩት አፈር እያለበሰው መሬት ሊሆን ነው። እርግጠኛ ነኝ በዚሁ ከቀጠለ ሳር ወንዝ እንደዚህ ወደ ዳር አፈር መትፋት ካመጣ ይሄ መሬት እርግጠኛ ነኝ ከ2 አመት ወይ ከ3 አመት ምናምን በኋላ ለእርሻ ለሰብል ሊበቃ ይችላል ብዬ ገምታለሁ። ምክንያቱም ይኸው በፊት እንደምታስታውሱት ያኔ እናንተ መድሪ እኔ የማስታውሰው ድንጋይ ብቻ ነበር፣ አፈር የሚባል ተየማቱ አሸዋ ነው እንጂ። አሁን ግን እንዳለ አፈር እየተፋ መሬት ሊያደርገው ነው። ማሻአላህ ተባረከላ፣ ደስ ይላል። በዚሁ ከቀጠለ እንደምታዩት የኛም አሁን ይሄ ድንጋይ ብቻ ነበረ ካስታወሳችሁ፣ አሁን አፈር እየተፋበት እስከ መታጠር ደርሷል ማለት ነው። አኪድ ወደፊት ለሆነ ጥቅማ ጥቅም ይውላል። ያኔ የሆነ ነገር ሊሰራበት ይችላል። አታክልትም ሆነ ምን በዚሁ ከቀጠለ። ይሄ ከሳር ወንዝ ይሄ ነው የደነቀኝ ነገር። ሁለተኛው የደነቀኝ ደግሞ ምንድነው ውሃው በጣም ትንሽ ነው። ይሄ እንደምታዩት የአያቶቼ ቦታ ነው። በፊት ካስታወሳችሁ ድንጋይ ብቻ ነበረ ውሃ ወስዶት። በፊት በፊት ቤት ነበር እዚህ ላይ የምታውቁት ታውቃላችሁ። ወደ አምስት ነው ስድስት ቤት ነበር። ሳር ቤትም ቆርቆሮ ቤትም ምናምን፣ አንድ ቆርቆሮ ቤት ብዙ ሳር ቤት ነበር። ያው የምታውቁት ታውቁታላችሁ። ውሃ አባሮን ነው እኛም ኮርማ ሰፈር የገባ ነው። አልሙሂም ወደ ቪዲዮ ስመለስ ይሄ የሼህ ዑመር ባህር ዛፍ የምንለው ይከደ ተቆርጦ ነው ግን አንሷል በጣም። እዚህ ጋር ደግሞ ቤት ሰርተውበታል። አረ እኔ ምን ያልገረመኝ ነገር አለ? ብዙ ነገር ነው የገረመኝ። ይሄ ወዲያ ማዶ ነው። ገደሉም ያው ገደሉ ከበፊቱም አለ አሁንም አለ፣ የተቀየረ ነገር የለም። ሳር ወንዝ እንደምታዩት አፈር መትፋት አምጥቷል። ጅረቱ በጣም ቀጥኖ ወደዚህ ወደኛ በኩል አፈር እየደለለ ነው። ያኔ እንደነገርኳችሁ መግቢያው ላይ በዚሁ ከቀጠለ ከ2 አመት 3 አመት በኋላ እርግጠኛ ነኝ ምርጥ መሬት ሊሆን ይችላል ያሸቅብ ቁልቁሉ። በፊት ግን ኩልኩል ያለ ድንጋይ ነበር። ሰማዩም እንደዚህ ነው፣ ያምራል። ሁሉም ነገር ያምራል። የሀገር ማሻአላ ተባረከላ። ይኸው አፈር እየደለደለበት እያልኳችሁ ይሄ ነው እና አሪፍ ነው። በዚሁ ከቀጠለ ሰው ያኔ መሬቱን ያጣ ሰው ሁላ መሬቱ ይመለስለታል ማለት ነው። ይሄ ውሃ መቅጃችን ነበር መንገዱ። ትዝታ ወደ ኋላ ትላለች። ግርርቦይ እንደሚታዩት ሆኗል። እንትን ብሏል። በፊት ብዙ ውሃ ነበር የሚነዳበት። አሁን ይኸው ሙልት ብሎ ድፍን ብሏል ማለት ነው። ውሃ በየት በኩል እንደው እየወሰዱ እንደሆነ አላሁ አለም አላቅም። በመቀጠል ጥሪ የተባልኩትን ሰው በዚህ ጋር ስላላገኘሁት ታች ልወርድ ነው። ይሄ ቁልቁል ወደ ውላ መውረጃው ነው። ይሄ እነማን ቤት እንደሆነ የምታውቁት ታውቁታላችሁ። Share አድርጉላት ቤቷን። ይሄ ደግሞ የኛ ባህር ዛፍ ነው። እዛ ድረስ ማለት ነው። ይሄ ግርርቦይ እንዴት ጥቅጥቅ እንዳለ በአፈር ሞልቷል። እኔ ውሃ ቤት እየወሰዱ እንደሆነ አላውቅም። መንገዱ ቅጠል በቅጠል ሆኗል። እኔ ሰው የሚሄድበት ስለሌለ ይሁን ወይስ ክረምቱ ይሁን እንደዚህ የጠቀጠቀው አላውቅም። በፊት እንደምታውቁት ሰፊ ነበር፣ ግልጥ ያለ ነበር። አሁን ያስፈራል። እንደውም ቅጣጥል ነው ጨርሶ።
ክረምት ነው ግን ጭቃው ደግሞ ያን ያክል ነው። እኔ ፈርቼ ነበር ጭቃ ብቻ ይሆናል ብዬ፣ ሁሉም አካባቢ ጭቃ የለም። ይሄም በዚህ ጋር የምነማ ቤት እንደታውቁታላችሁ ግድም መሄጃው እዚህ ሰፈር ይኖራችሁ። እኔ ያደግኩት እዚህ ሰፈር ስለሆነ ሁሉንም አውቀዋለሁ። ኮርማ ሰፈር የወጣ ነው እኮ ከጊዜ ወዲህ ነው። እዚህ ጋር የኛ መገንጠያ ነው፣ የኛና የነ ሰይድ መሐመድ ቤት መገንጠያ ማለት ነው። አያችሁ እንዴት ቅጠሉ ድፍን እንዳለ። አይ በዚህ ጋር ስንት በሬ ነበር፣ ስንት በሬ፣ ስንት አህያ፣ ስንት ፍየል የእነሱም የኛም ይወጣበታል። ብዙ ሰው ይወጣበታል፣ ይወርድበታል። እንዲህ ግጥም ያላል ነበረ። እንደዛ ነው። አልሙሂም አልሐምዱሊላህ ኩልሃ ይህን ይመስል ነበር እንግዲህ የወላ መንገድ በከፊል በከፊል በግማሹ ማለት ነው። በቀጣይ እንደነገርኳችሁ ሐኪም ቤቱንና ትምህርት ቤቱን የመቅረጽ ሀሳብ አለኝ። አላህ ሀገሩን ሰላም ያድርገው። ሰሞኑን አልሐምዱሊላህ ምንም ነገር የለም። ባለፈ እንደመጣሁ አካባቢ ነበር ያ ብዙ ሰው የተገደለው። ሰሞኑ ምንም ነገር የለም። በዚሁም ይቀጥላል ያድርገው። ወሰላሙ አለይኩም።